Gange, bose, bose, borela, bose, gange, gange.
ሰላም ሰላም ውድ የቻናላችን ተከታታዮች እንደምንሰነበታችሁ፣ ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በዛሬ ቪዲዮአችን ይዘንላችሁ የመጣነው ቪዲዮ ምንድን ነው? ኦርቶዶክሳዊ የሆኑ አዝናኝም ቁም ነገር አዘል የሚሆኑ reaction ቪዲዮዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንላለን። ቪዲዮን ከመጀመራችሁ በፊት like ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ይመቻችሁ። እስቲ አሁን የምታዩትን ቪዲዮ በቃ አለቀ። እኔ ምንም አላችሁም፣ comment ላይ አስተያየታችሁን ቁጭ
Gange, gange, damaila gange, bose, bose, borela, bose, gange, gange, damaila gange, bose.
እኔ አሁን ስለ ጭፈራው አይደለም አስተያየት ልሰጥ የምፈልገው በዚህ ቪዲዮ ላይ ማለት ነው። ምንድን ነው የእኛ መቋሚያና ጽናጽንን ይዞ እንደዚህ መጨፈር አግባብ ነው ትላላችሁ? እኔ አግባብ አይመስለኝም። እንግዲህ እስቲ የእናንተን ምልከታ ብቻ comment ላይ አስቀምጡ። እኔ ወዴት እየሄዱ እንደሆነ እኔ አላውቅም። ብቻ እግዚአብሔር ይላቸው። ግን ለማንኛውም
ላቃተው ስለሮጠ አይደክምም፣ ጉልበታም ስለታገለ አይደክምም። ጎግያ
Wow፣ በጣም የወደድኩት ቪዲዮ ነው። በነገራችን ላይ ተመልካቾች ይህን ቪዲዮ ደስ ነው የሚለው በጣም ማለት ነው። እስኪ ተጋበዙልኝ። ይሄ ቪዲዮ ምሬ ነው፣ ጋብዣችኋለሁ። በቃ አለቀ። ኦርቶዶክስ እንዲህ ትስፋ ትስፋፋ ሁሌም ማለት ነው። በቃ
ስለኖረ የሎም ጠብቴዋ ስለባስተን አለን እግዚአብሔር ሁሉን አልፈ አለን ጌታ ሁሉን አልፈ አለን እግዚአብሔር ሁሉን አልፈ አለን።
ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን ነው የምንለው። እንግዲህ እስቲ አሁን ደግሞ ወደ ቀጣዩ ቪዲዮ ላስገባችሁ። እስቲ ይህን ቪዲዮ ደግሞ ልጋብዛ። እጅግ በጣም ደስ የሚለው በቃ አለ አይደለ ዝማሬያቸው ራሱ ከልባቸው ብቻ ፈጣሪ አሁንም ኦርቶዶክስን ያለምልምልን ነው የምላችሁ። እሺ ወደ ቪዲዮ። ዝማሬ መላእክትን ያሰማልን በቤት ያቆይልን ብለናል። አሁን ደግሞ ወደ ቀጣይ ቪዲዮ ነው የምወስዳችሁ። በነገራችን ላይ ይህን ቪዲዮ በቃ አለቀ። እኔ ራሱ ልብ ብዬው አላቅም ነበረ። እንደዚህ የሆነ አለ ቪዲዮ ላይ እንዴት እንደዚህ የሚያስፈራ ገጸ ባህሪ ሊኖር ቻለ? እውነት በቃ ይህን ቪዲዮ ስታዩት ፊልሙን ታስታውሳላችሁ። በቃ የስቅለቱን ፊልም ማለት ነው። ብቻ እስቲ ወደ ቪዲዮ።
በነበረበት ወቅት ላይ አንድ በሕዝቡ መካከል ሕፃን ልጅ አቅፋ የምታልፍ እናትና ሰይጣንን ገጸ ባህሪ የወከለች እጅግ አስፈሪና የሚረብሽ ትዕይንት ይታያል። ታዲያ ይህም የሴትም የወንድም አይነት ገጽታን የተላበሰና ጥቁር ልብስ የለበሰ የሰይጣን ሕፃን ልጅ ይዞ ወደ ክርስቶስ ዞር ብሎ የሚመለከትበት እጅግ አስፈሪና ምጸትን የተላበሰ አስተያየት በብዙዎች አእምሮ ተቀርጾ የቀረ ሲሆን፣ ታዲያ ይህ አስፈሪ ትዕይንት በየትኛውም የመጽሐፍ ቅዱስ ክፍል ያልተገለጸ ቢሆንም የፊልሙ ዳይሬክተር ግን ለምን እንደመረጠው ብዙዎች ላይ ጥያቄ ፈጠረ ሲሆን፣ የፊልሙ ዳይሬክተርም ፊልሙ ከወጣ ከ20 ዓመታት በኋላ ይህንን ለየት ያለ scene የመረጠበትን ምክንያትና ሊያስተላልፍ ስለፈለገው መልእክት በሚገባ ያብራራ ሲሆን፣ እኛም ለዛሬ ስለዚህ ፊልም አንዳንድ ወጣ ያሉ ትዕይንቶችና ስለ ፊልሙ ክፍሎች የተሰጡ አስገራሚ መላምቶችን ልናስቃኛችሁ ነውና አብራችሁን ቆዩ። የመጀመሪያው ልክ ፊልሙ እንደተጀመረ አካባቢ በጌተሰማኒ ክርስቶስ በመጸለይ ላይ ሳለ ሰይጣን ሲቀርበውና እባብ ወደ እርሱ በመላክ ከጸሎቱ ሊያሰናክለው ሲሞክር ይታያል። ክርስቶስም እባቡን በእግሩ ረግጦ ሲገለው ይታያል።
ይህም በዘፍጥረት ምዕራፍ 3:15 እንደተጻፈው በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት የተናገረውን ቃል ለመወከል እንደሆነ የገለጸው ዳይሬክተሩ፣ በሌላኛው የፊልሙ ክፍል ደግሞ የአስቆሮቱ ይሁዳ በሰይጣን የተወከሉ ሕፃናት ልጆች ከበውት ሲተፉበትና ሲደበደቡት የሚታይ ሲሆን፣ ሲቀጥልም ከፊት ለፊቱ የሞተ የዝንጀሮ አካል አንገቱ በገመድ ታስሮና በዝንቦች ተወሮ ፊልሙ ያሳየናል። ወዲያውም ገመዱን ከአንገቱ ላይ በመፍታት ራሱ ታንቆ ሲሞት ይታያል። ይህም የፊልሙ ክፍል ሌላኛው ከመጽሐፍ ቅዱስ ታሪክ ጋር የማይገናኝና በራሱ በፊልሙ ዳይሬክተር ምናባዊ እይታ የተካተተ ነው። ሌላኛው በአራቱ ወንጌላት ተጽፎ የማይገኘው የፊልሙ አይን የሚይዝና አስደንጋጭ ክፍል ደግሞ ከጌታ በስተግራ ተሰቅሎ የነበረው ሰው በጌታ ላይ በመሳለቁ ምክንያት ከሰማይ ላይ በመጣ አንድ ቁራ አይኑ ሲወጣ ይታያል። ይህም ሌላኛው የፊልሙ ክፍል ሲሆን ክርስቶስም በምድር ላይ ሳለ የአናጺነት ሥራ ይሠራ እንደነበር በምሳሌ ለማሳየትም በፊልሙ ውስጥ ክርስቶስ እጅግ ረጅም የእንጨት ጠረጴዛ ሲሰራ ያሳያል። ከሁሉም በላይ ግን የብዙዎችን ቀልብ በመሳብ ከፍተኛ ፍርሃት የሚፈጥረውን የዚህን ሕፃን ገጽታ ዳይሬክተሩ ሜል ጊብሰን ለምን ለማካተት እንደፈለገና በመጽሐፍ ቅዱስም የማይገኝ በመሆኑ የብዙዎችን የማወቅ ጉጉት እጅግ እንዲጨምር ያደረገ ሲሆን የሰይጣኑን ገጸ ባህሪ ወክላ እንድትጫወት የተመረጠችው ሮሊንዳ ሶላንታ ስትሆን ሜል ጊብሰንም ይህንን ያደረገበትን ምክንያት
ያው ሙሉ ቢያልቅ ደስ ይል ነበር። ብቻ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። እስቲ ወደ ቀጣዩ ቪዲዮ።
Galata Maariyaam nan dubbadha, dubree haadha koo nan waammadha, akka abbaa Efreem na eebbisi, mucaa kee galataaf na kakaa.
አይደለም አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኪዳነ ምሕረት ናት አይደለም? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ ቃል ኪዳኑ የተፈጸመባት ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ሙሴ፣ ኪዳነ ዳዊት፣ ኪዳነ ነቢያት፣ ኪዳነ እግዚአብሔር የተፈጸመባት፣ ኪዳነ መልከ ጼዴቅ የተፈጸመባት የስምንቱ ኪዳናት ፍጻሜ እመቤታችን ናትና አምላክን የወለደች ለት የሁላችን እናት ሆነች። በዚህም የቃል ኪዳን እናታችን ሆነች። ስለዚህ ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት ባሉ። አዎ፣ ኪዳነ ምሕረት ያልናት ምንድን ነው? እግዚአብሔር አዳምን ሲምረው ኪዳኑን ፈጽሞ ነውና ያ ምሕረት የተፈጸመባት እመቤታችን ስለሆነች ኪዳነ ምሕረት ያልናት ዛሬ የካቲት 16 ስለተቀበለችው ቃል ኪዳን ብቻ ሳይሆን ዋናውም ኪዳን የተፈጸመባት የእሷ ማህፀን ስለሆነች ኪዳነ
አሁን የምትመለከቱት ቪዲዮ ደግሞ በጣም ያሳቀኝና ያስተማረኝ ቪዲዮ ነው። አብዛኛውን ጫማ በመሰረቅ ተማረው እና መስጊድ ውስጥ ነው ያደረሱበትን እንትን እዩት፣ ፍርድ ማለት ነው። በቃ አለቀ። ተመችቶኛል የሌለ ማለት ነው። እስቲ ተመልከቱ።
Hello. ወረካሎ።
ለዛሬ የቀረብንላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ከወደዳችኋቸው like ማድረጋችሁን አትርሱ። እንዲሁም subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። በመጨረሻም በምርትነሽ መዝሙር ተለያየን። ቸር ያቆየን።
እላታለ የጌታ እናት እላታለ አማላጄ እላታለ የምትወዷት አጨብጭቧ የምትወዷት እልል በሏ የምትወዷት አመስግኗ። የታል የታል እጃችሁ የታል እጃችሁ?